ዓለም እኔና እኔን ሰዎች የምኖርባት ከንቱ መድረክ ናት። ገና እኔ ወደ ዩኒቨርሲቲ ሳልመጣ የጎረቤታችን የአባ ታከለ ልጅ መርሻ የሰውን ልብ በሐዘን የሰበረው የሚወደውን በሬ ሽጦ ልብስ ግዛ ብሎ ልኮለት፣ እንዲህ አባዬ፣ ይህ እኮ ፋሽን ልብስ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ሰንብታችኋል? እነሆ ዛሬም የጉዞ ማስታወሻ የምትለዋን ወግ ቀንጨብ አድርጌ እናንተ ይዤላችሁ መጥቻለሁ። ዓለምና ስልጣኔ። ዓለም እኔና እኔን ሰዎች የምኖርባት ከንቱ መድረክ ናት። በእርግጥ ብዙ ሰዎች ከመኖር ውጭ የተለያየ ትርጉም ይሰጧታል። ኑ እያለች የምትጠራ፣ ለዘላለም ልታኖር በውሸት አንደበቷ ቃል የምትገባ፣ ደስታን በአጭር ጊዜ አፍልቃ ለረጅም ጊዜ የምታጨልም፣ ነገን የምታስክድ፣ ተስፋን የምታስቆርጥ፣ ከንትነቷ የማይገባት፣ ፈጣሪዋን የማታውቅ፣ በራቁትነት የምትዳክር፣ አምላክን የምታስክድ ዓለም። የሰው ልጅ ዓለምን እንዲገዛ መፈጠሩን ረስቶ በስልጣኔ ራሱን ወርሮ ለዓለም ተገዛ። እኔ በጣም የሚገርመኝ የሰው ልጅ በተሰጠው በእግዚአብሔር ጸጋ በጥበብ ሰለጠነ፣ ስልጣኔንም አራመደ፣ በስልጣኔም ገሰገሰ፣ ስልጣኔን ተላበሰ። ነገር ግን ማንነቱን ጥሎ ፈረጠጠ። ዓለም ወደ አንድ አቅጣጫ በሄደችበት በዘመኑ የሚዘምኑ ቴክኖሎጂዎችን ከልብ አስተውሉ፣ ለመልካም ነገርም አውሉ ይላሉ አባቶች። ጨው በልክ ሲሆን ይጣፍጣል፣ ከልክ በላይ ከሆነ ግን ይመራል እንዳሉት ቅዱስ ጳውሎስ ወደ ኤፌሶን ሰዎች ምዕራፍ 5 ላይ 15 እስከ 16 እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ ተጠንቀቁ፣ ቀኖቹ ክፉ ናቸውና ዘመኑንም ዋጁ ይላል። የሚገርመው ቴክኖሎጂ በማቴሪያል መርቀቁን ዘሎ በሰው ልጆች ላይ game ኡን ከፍቶ ጨዋታውን ቀጥሏል። ሰዎቹ በተፈጥሯቸው እንዲያፍሩ፣ ፈጣሪያቸውን እንዳያመሰግኑ፣ የዘላለም ሕይወት ረስተው አላፊዋን ዓለም እንዲወዱ ተደርገዋል። ይህ ብቻ አይደለም። ዛሬ ዓለምን የሚያሽከረክራት የፍልስፍና ሐሳብ ፈጣሪ እኔን ባፈጣጠሩ ትክክል አይደለም፣ ስለዚህ እኔን ራሴን አስተካክዬ መፍጠር አለብኝ ብለን የምንንገዳገደው ነገር መብዛቱ ነው። ዓለምና ስልጣኔ። ወደ ወጌ ልመልሳችሁና መቼም እንደምታውቁኝ አንዱን ይዤ አንዱን ለቀቅ ነው የማደርገው። ገና እኔ ወደ ዩኒቨርሲቲ ሳልመጣ የጎረቤታችን የአባ ታከለ ልጅ መርሻ አዲስ አበባ ዩኒቨርሲቲ አንድ ዓመት ቀድሞኝ ገባ። እናም መርሻ ዩኒቨርሲቲ ውስጥ ሆኖ አባቱን እየደወለ ብር ላክልኝ፣ ልብሴ ሳያልቅብኝ አልቀረም፣ ስለዚህ መግዛት ይኖርብኛል ይለዋል። አባ ታከለ የልጃቸው ዩኒቨርሲቲ መግባት የሚያስደስታቸው የሚወዱትን የቀን በርበሬ ሽጠው ላኩለት። እንዲህ እንዲያ እያሉ አንድ ዓመት ዩኒቨርሲቲ ትምህርቱን ጨርሶ ወደ ሰፈር ጎራ አለ። የልጃቸው መምጣት ጉጉት ያደረባቸው ቤተሰብ ጎረቤትን ሰብስበው ደስታን እያዘነቡ ተቀበሉት። ነገር ግን በዛች ቅጽበት ሁሉም ሰው የደስታ ስሜቱ ተቀይሮ ፊቱ በሐዘን ተቋጠረ። የሚገርመው የሰውን ልብ በሐዘን የሰበረው የሚወደውን በሬ ሽጦ ልብስ ግዛ ብሎ ልኮለት እሱ ግን ራቁቱን መምጣቱ ነው። ያም ብቻ አይደለም። የትምህርት ማዕድ ሊቆርስ ዩኒቨርሲቲ የሄደ ሳይሆን እበድ ተብሎ የእብደት ድርጅት ቤት የቆየ ነው የሚመስለው። አባ ታከለ ከሰው ነጠል አድርገው ልጃቸውን በሚስጥር ለማውራት ና እስኪ ልጄ ብለው ወሰዱት። እኔም ከጎረቤት ታዳሚዎች አንዱ ስለነበርኩ ነገም ያንተ ተራ ነው እያሉ ሰዎቹ በሽኩትኩታ ጆሮ ይጠቋቆሙብኛል። እኔ እንኳ በ social media ከምመለከታቸው የአለባበስ ዘዴዎች አንዱ ይሄ ሊሆን ይችላል ብዬ ስለገመትኩኝ ብዙም ግራም አልገባኝም። ራሴ ጋር ጥያቄ እያነሳሁ እየጣልኩ ልጁ ወዳለበት ጠጋ ብዬ ሽኩትኩታ መስማት ጀመርኩ። ልጄ እንዲያው የላኩልህን ንብረት የት አደረስከው? ዱርዬ ወሰደብህ? አሉት። የልጃቸው እብደት በሰው መሃል ውርደት መፍጠሩ ልባቸው እያረረ ጎረቤት እንዳይሰማ ቀስ ብለው።
እንዲህ አባዬ፣ ይህ እኮ ፋሽን ልብስ ነው። እንዴት ያለ ልብስ መሰለ! የሚገርም ደግሞ በርከት ያለ ልብስ ነው ገዝቼ የመጣው። ብታያቸው ሁሎችም ፋሽን ናቸው አለው ቸኮል ብሎ። ፋሽን ምንድን ነው ልጄ? ፋሽንማ እንደ ዘመኑ የዘመነ አዲስ ልብስ ማለት ነው። ምንድን ነው ሁሉ ጊዜ እናንተ ደግሞ አንድ አይነት ልብስ ነው የምታውቁት? አለው ንዴቱ በሱ ብሶ የማይገባችሁ የሚል ቃል በአባቱ ላይ የቁጣ ስድብ እየወረወረ። አባት ልክ ነህ ልጄ፣ እኛ ስልጣኔ ስለማይገባን ማንነታችን አልጣልንም፣ ራቁታችንም አልሄድንም። ስልጣኔ እብደት ከሆነ ግን፣ ትምህርት ማንነትን የመጣል ለውጥ መንገድ ከሆነ ከእንግዲህ በኋላ ወደ ዩኒቨርሲቲ የምትለው ቦታ አትሄድም ብለው ገፍትረው ወደ ቤት አስገቡት። ወስብሐት ለእግዚአብሔር። ይቀጥላል።